ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም። ውድና የተከበራችሁ ቤተሰቦቼ በያላችሁበት የአላህ እዝነትና ሰላም በእናንተ ላይ ይሁን። ዛሬ እንኳን እንጀራ እየጋገርኩኝ ሰሞኑን እየተወራ ስላለው ነገር ማለት እኔ በጣም ስለገረመችኝ ነው ሴትዮ እና እስቲ አንዳንድ ነገር ልበል ብዬ የመጣሁት ማለት ነው። ማለት በመጀመሪያ ደረጃ ማፍቀር ምንድን ነው ማለት የሰው ልጅ አፈቀርኩት ወይም አፈቀረኝ ብሎ ሲባል ትርጉሙ ምንድን ነው? ሲቀጥል ደግሞ ለጥቅም ብለን የጀመርነው ነገር አንዳንዴ እንትን ነው ይሆናል አይደለ? መስመሩ ሊስት ይችላል። እሷ ያው ከመጀመሪያም ጀምሮ በእርግጥ ለጥቅም ብላ ሊሆን ይችላል የቀረበችው ልጁን፣ ግን አንዳንዴ ለክፉ ነገር ብለን አስበናቸው የምንሄዳቸው መንገዶች አንዳንዴ ጥሩ ነገር ሆኖ ወይም መጥፎ ነገር አስቦ የነበረውን ሰው ወደ ጥሩ ነገር የምንጋብዝበት ነገር ይፈጠራል። ሁለተኛ ነገር ደግሞ ጥሩ ነገር ነው ብለን ጀምረን ነው ደግሞ ወደ መጥፎም ልንገባ እንችላለን። እና አሁን እቺ ልጅ ምንድነው አካሄዷ? መጀመሪያም ጥቅም አስባ ቢሆን ከሆነም ግን ልጁ እያንዳንዱን ነገር ሲያደርገው የነበረው ነገር በአጠቃላይ አይደለም ቦታው ላይ፣ ድርጊቱ ላይ፣ ሁኔታው ላይ ያለችዋን ብቻ አይደለም ሰምቶ ማንም ሰው ይህን ታሪክ ሰምቶ ወደ ፍቅር የሚጋብዝ ነገር ነው ልጁ ሲያደርግ የነበረው። እና ለእኔ አእምሮዬ ላይ የተፈጠረው ጥያቄ ምንድን ነው መሰላችሁ ቤተሰቦቼ? ምን ያህል ማለት ምን አይነት ልብ ነው ያላት? እውነት ግን ልብ አላት? እውነት ግን እች ልጅ ልብ አላት? አሁን አእምሮ አላት ማለት ታስባለች? እውነት ታገናዝባለች? እንጃ። በነገራችን ላይ እንስሳም ይለመዳል ማለት እንስሳ ይላመዳል ማለት ስታሻሿቸው፣ ቤተሰብ ስታረጓቸው ምናምን እናንተን የመቅረብ ባህሪ ያላቸው፣ የሚናከስ እንኳን ቢሆን ባለቤቱን አይነካም። እና እች ልጅ የዚህን ያህል 4 ዓመት በሙሉ ሲያስታምማት ከቤተሰቦቿ፣ ከወዳጆቿ፣ ከዘመዶቿ ልታገኘው ያልቻለችውን፣ አንዴ ቆይ ላስፋና ልምጣ። እና ከቤተሰቦቿ፣ ከዘመዶቿ ብሎም ደግሞ ከጓደኞቿ ያላገኘችውን ነገር ነው የሰጣት። ህይወቱን ነው የሰጣት። ማለት በቃ ብኖርም ልኖር ብሞትም ልሙት ብሎ ነው ይሄ ልጅ ህይወቱን የሰዋላት። እና አሁን ማለት እኔ ልጅቷን ለመግለጽ ወላሂ ለአዚም እኔ ቃላቶች ያጥሩኛል። እኔ በህይወት ዘመኔ እንደዚች አይነት ሰው አጋጥሞኝ አያውቅም። ማለት ጉዳዩ እውነት እውነት ለመናገር እውነት ይሁን ውሸት አላህ ነው የሚያውቀው። በቦታው ያለው ከነሱ ጋር ያለው አላህ ነው፣ አላህ ነው የሚያውቀው። የፍርድ ባለቤትም አላህ ነው ማለት ነው። እኛ ያው በሰማኑ ባየኑ፣ ምክንያቱም እሷ ሚዲያ ላይ ወጥታ ስትናገር እኛ አምነናታል። Wow ምን አይነት እድል ነው፣ ምን አይነት ነገር ነው፣ ደስ ይላል፣ በርቺ ምናምን ብዙ ነገር እኔ ራሴ comment ገብቼ ጽፌ ያለው ብዙ ነገር ለህይወቷ እንድትቆም ብዙ ነገር ጽፌ ያለው። በዛ ሰከንድ ግን እኔም አምኛት ነበረ። ከዛ ግን ልጁም ደግሞ ሲወጣ ምንድን ነው ስላላችሁ አሁን የእሱ እውነት ይሁን የእሷ እውነት ይሁን የእሱ ውሸት ይሁን የእሷ ውሸት ይሁን የምናውቀው ነገር የለም። የሚያውቀው ማን ነው? እንዳላህ ብቻ ነው መሀላቸው ላይ ያለው እውነቱን የሚያውቀው ማለት ነው። ግን ጎረቤትም ተብሎ መጥቷል። ከህንድ ሀገርም እዛ ለሕክምና ሄዶ የነበረው ጊዜ እንደዚህ ሲያማክራት ወይም ሲያወያያት ሄዶ ችግሩን ሲነግራት የነበረችም ሴት መጥታ ምናምን ላይ መስክራለች። ወላኪን እውነቱን አሁንም ቢሆን አላህ ያውቃል። ማለት እኔ እንደ ራሴ እንደ ሴት ልጅ ወይም ደግሞ እንደ እናት፣ እንደ እህት ወይም በቃ እንደ አንድ ግለሰብ ሳስበው ሰው ክፉ ነው ማለት ሰው ክፉም ነው ጥሩም ነው አይደለ እንዴ? ክፉ ሰው ጥሩ መሆን ይችላል የሚል እምነትም አለኝ። አሁን እኔ ግራ ያጋባኝ ነገር በዚህ ልክ እንዴት ክፉ ልትሆን ቻለች? አልበደላትም ወይም አልከዳትም። ከሃዲ አይደለም ልጁ። ህይወቱን የሰዋላት፣ ህይወቱን የሰጣት፣ ማንነቱን አሳልፎ የሰጣት፣ ከኔ አንቺ ኑሪ ብሎ ቅድሚያ የሰጠ ልጅ ነውና በምን አይነት መንገድ ይሄ ነገር ሊፈጠርበት ይችላል ማለት እንዴት አድርጋ አስበው ነው እኔ አላውቅም። እና እኔ ምን ልላችሁ ነው፣ ያው እንደዚህ አይነት ነገሮች ወደ ህይወታችን ሲመጡ ጥቅማ ጥቅም ነገር አታሎን ወይም ጊዜያዊ የሆነ ነገር አታሎን እንደዚህ አይነት ነገር ስናደርግ ወደፊት ወደ ኋላ፣ ወደፊት ወደ ኋላ፣ በቀኝ በግራ አገናዝበን ነው ማድረግ ያለብን። ሲጀመር ምን ከዚህ በኋላ ምንም አይነት እውነት አድርገሽ ከሆነ ምንም አይነት ህይወት ቢኖርሽ ደስተኛ ሆነሽ ትኖሪያለሽ የሚል እምነት የለኝም። ሲቀጥል ደግሞ ተሸፋፍኖ ቀርቶስ ቢሆን እቺ ልጅን አላህ እንዴት አድርጎ ወደ ሚዲያ እንዳስወጣት እኔ አላውቅም። እንደዛ አምራ፣ እንደዛ ፏ ብላ አመስግና ምናምን ነው ሚዲያ ላይ እንደዚህ ያየናት ማለት ነው። እና ሲጀመር ሚዲያ ላይ ያስወጣት እኔ አላህ ነው ማለት ሰበብ ነው ለዚህ ልጅ ለህይወቱ ለውጥ። ይሄ ልጅ ምናልባት ሊሞትም ይችል ነበረ፣ ህይወቱንም ሊያጣ ይችል ነበር ይሆናል። ከዛ በፊት የነበረበትን ስቃይ ራሱና ራሱ ብቻ ነው የሚያውቀው። ብዙ ስቃይ አሳልፈዋል። እንደሚያወራው ከሆነ ብዙ በደል ደርሶበታል። እና እቺ ልጅ ወደ ሚዲያ ስትወጣ እኔ ብዬ የማስበው ነገር እሱ ነው። በቃ ማለት ይሄ ልጅ አላህ ሊረዳው ሲፈልግ ወደ ሚዲያ ያስወጣው። ከእናንተ ጋር እያወራሁ በነገራችን ላይ እንጀራ ሊያር ነው። አይ ዘመን፣ እንደው ምን አይነት ዘመን ላይ ደረስን ባካችሁ። እና እኔ በጣም ማለት ልጁ እሷ ሚዲያ ላይ ወጥታ ባይሆን ኖሮ ሲጀመር ማለት ነው እኔ ህይወቱ እንዴት አድርጎ ሊመራ እንደነበር እኔ አላውቅም። ምክንያቱም ለሚዲያ ዝግጁ አይደለም። የሆነ ተራ ወሬ አውርቼ እንደዚህ ህዝብ ፊት መቅረብ አልፈልግም፣ ራሴን እንትን ማለት ነው የምፈልገው ምናምን ብሎ ተናግሯል ልጁ ማለት ነው። እና ግን እሷ ሚዲያ ላይ ወጥታ ባይሆን ኖሮ ልጁም እንግዲህ ሊሆን የሚችለውን ነገር ማሰብ ቀላል ነው። ግን አንተ እውነት እንደምትለው አይነት ሰው ከሆንክ፣ እውነት እንደምታወራው አይነት ሰው ከሆንክ አንተ ልበ ቀና ሰው ነህ። አንተ ልበ ቀና ሰው ሆይ ብዬ ልንገርህ ማለት ነው። ወላሂ መልካምነት አይከፈልበትም። መልካምነት ለራስ ነው፣ ለማንም አይደለም። ከአንድ ማህፀን ውስጥ ሳትወለዱ በኢትዮጵያዊነት እና በፍቅር ብቻ አፍቅረህ ብቻ ህይወትን የሰጠህ ጀግና ሰው ወላሂ አሁን በተፈጠረው ነገር ላይ ምንም ነገር ሊደብርህ አይገባም በነገራችን ላይ፣ ምክንያቱም በቃ መሄድ እስካለብህ ድረስ ሄደሃል የሚል እምነት ስላለኝ ማለት ነው። ሰው ስለመሆንህ ያሳየህበት የመጀመሪያው ምዕራፍ ነው። እንግዲህ መጨረሻህን አላህ ያሳምርልህ፣ ህይወትህን አላህ ያስተካክልልህ። ተረጋግተህ ነገራቶችን እንትን ለማለት ማለት ችግሮቹን ለመፍታት ሞክር። እኔ አሁን አሁን እንደውም ቤተሰቦች እኔ የምፈራለት ምንድን ነው፣ እንዳይገሉት ብዬ ነው የማስበው። ምክንያቱም እሷ የወጣችበትን ህይወት ስድን መልሳ ያንን ነገር መስራት ጀምራለች ብለዋል። በዛ ምክንያት ነው የተለያየ ነው። እኔ ልመናውን ተይ ነው በቃ እንደዚህ በመኪና ምናምን እየወጣች መስራት ነው የምትፈልገው ብሏል። እና ያንን ነገር ተይ ብዬ በምልበት ሰዓት ነው የተለያየ ነው። የጸባችን ምክንያት እሱ ነው ብሏል። ስለዚህ ወንድሜ ራስን ጠብቅ፣ ራስን ጠብቅ፣ ራስን ለተወሰነ ጊዜ ሰውር። እውነት ሰው በዚህ ሰዓት ከፍቷል። ሰው በዚህ ሰዓት ምን እንደሚያደርግ አያውቅም። ስሜቱና ስሜቱን ብቻ መገዛት ጀምሯል የሰው ልጅ ማለት ነው። እና ራስን ጠብቅ ወንድሜ፣ አይዞህ። ማለት ያው የኢትዮጵያ ሕዝብ እንግዲህ በክፉም በደጉም ወላሂ በጣም መልካም የሆነ የኢትዮጵያ ሕዝብ እንግዲህ መጀመሪያም ከእሷ ጎን ቆሟል። አሁንም ደግሞ አንተ ያንተን እውነት ደግሞ እየሰሙ ከአንተ ጎን እየቆሙ ነው ያሉት እና እውነት ለኢትዮጵያ ሕዝብ ክብር ይገባል። ወላሂ ክብር ይገባል። ማለት እኛ እንደ እንትናችን አይደለንም፣ እንደ አኗኗራችን አይደለንም። የሰው ልጅ ችግር ሲደርስበት የሆነ ነገር ሆነ ሲባል ከማንም በላይ እኛን ሮጠን የምንደርሰው እና ብሔር አንልም፣ ጎሳ አንልም፣ ዘር አንለይም እና በጣም ደስ የሚል ኢትዮጵያዊነት የተላበሰ የኢትዮጵያ ሕዝብ ነው። በቃ በተለያየ ነገር ቢከፋ፣ የተለያየ ነገር ቢከፋፍለው፣ በተለያየ ነገር የየራስ የራሱ መስመር ቢኖር እንኳን ግን እንደዚህ አይነት ነገር ሲፈጠር ሚዲያ ላይ እንኳን እንደዚህ ወጥቶ እንኳን ሲያለቅሱ እኔ እንጃ የውሸት ራሱ እየበሉን ማለት ነው። የውሸት ራሱ እያታለሉን ውሸት ነው ብለን ግን ማለፍ አንችልም። ይሄ በቃ ያደግንበት እና የኖርንበት የመጣንበት አመጣጣችን ነውና እውነት ለኢትዮጵያ ሕዝብ ክብር ይገባል። በጣም እውነት በጣም በጣም ማለት ነው። እና ወንድሜ ተረጋግተህ ነገራቶችን ለማስተካከል ሞክር። የማያልፍ የለም። ሁሉም ነገር ያልፋል። ሁሉም ነገር ይስተካከላል። ራስን ጠብቅ። በአንድ ኩላሊት ላይ ያለኸው ራስን ጠብቅ። ሰዎች ከሚሰሩት ክፉ ነገር ድርጊት ብቻ ሳይሆን በተለያየ ነገርም ራስን ጠብቅ። የሚጎዳህን ስራ እንዳትሰራ ወንድሜ፣ ህይወትህን እንዳታጣ እና ደግሞ እንደዚህ depression ውስጥ ምናምን እንዳትገባ ከጎንህ ነን። የኢትዮጵያ ሕዝብ አይተሃል እንግዲህ እንደዛ ሲረባረብልህ ማለት ነው። ስለዚህ አብሽር ወንድሜ አብሽር፣ አላህ ይርዳህ። እናንተ ደግሞ ቪዲዮን like፣ share፣ comment፣ subscribe all የሚለውን የደውል ምልክቱን በመጫን እንግዲህ ለወንድሜ አድርሱልኝ እላለሁ እና ደግሞ ምስጋናዬን ለኢትዮጵያ ሕዝብ አድርሱልኝ እላችኋለሁ። ቪዲዮ ስለቅ ሁላችሁም ጋር እንዲደርስ subscribe all የሚለውን ነክታችሁ የደውል ምልክቱን ተጫኑልኝ። አመሰግናለሁ ውዶቼ።